አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ሰበር ነው። ኢሳያስ፣ ተመልሰን ተገናኝተናል።
አዎ።
አሁን አዲስ በሰበር የደረሰን ዜና ከመካከለኛው ምስራቅ ስለ ኢራን ነው። የኤኤፍፒ ዘገባ ነው። የኢራኑ ውጭ ጉዳይ ተጠባባቂ የኢራን ተጠባባቂ የውጭ ጉዳይ ሚኒስትር አሊ ባጌሪ የሰጡት መግለጫ ነው። መግለጫውን የሰጡት ትናንት ነው። ብዙ ጊዜ እንዲህ አይነት ዜናዎች ካለን የሰዓት ልዩነት አንጻር ጋዜጠኞች ከ interview በኋላ ዜናውን ለመስራት ከሚወስድባቸው ጊዜ አኳያ እኛ ጋር አድሮ ነው የሚደርሰው። የኢራኑ ተጠባባቂ የውጭ ጉዳይ ሚኒስትር የ57 አባላት ያሉት የእስልምና ሀገሮች የትብብር ድርጅት ጄዳ ሳውዲ አረቢያ በዚህ ጉዳይ ላይ አስቸኳይ ስብሰባ አድርጎ ውሳኔ ካሳለፈበት ሮብ ማግስት የሰጡት ቃለ ምልልስ ነው። ለመጀመሪያ ያክል ሁለት ነገር ነው በዋናነት የተናገሩት። አንደኛ፣ እስራኤል በኢራን ግዛት ውስጥ የሐማሱን የፖሊት ቢሮ ሊቀመንበር ኢስማኤል ሃኒየን መግደሏን strategic ስህተት ሲሉ ገልጸውታል። እንደዚሁም ደግሞ ማንኛውም ምዕራባዊ ኃይል እስካሁን ድረስ በእኛ ዘገባ ላይ በተደጋጋሚ እንዳቀረብነው በተለይም አሜሪካ በተለያዩ ዲፕሎማቶች በኩል ለኢራን ማስጠንቀቂያ ስትሰጥ ቆይታለች። ጥቃቱን እንድትተው፣ እንድታለዝበው፣ ሊመጡ የሚችሉ ሊያስከትል የሚችለውን አደጋ በመግለጽ ስታደርግ የነበረውን ጥረት ሁሉ ወደ ጎን ብለው ምዕራባውያን እኛን ሊመክሩም ሆነ ሊያሳስቡ አይችሉም። ይሁን እንጂ ሮብ ዕለት የተሰበሰበው የዓለም የእስልምና ትብብር ድርጅት አንደኛ ሉዓላዊነታችን መጣሱን መደፈሩን በሙሉ ድምፅ ገልጾ እስራኤል ይህን ጥፋት የፈጸመች ሀገር መሆኗን ነቅሶ ተናግሯል። ለክልሉ ሰላምና መረጋጋትም ጠንቅ የሆነ እርምጃ መሆኑን ጠቅሷል። እኔም እንደ ኢራን ውጭ ጉዳይ ሚኒስትርነቴ በአካልም ሆነ በስልክ ያነጋገርኳችሁ በሙሉ እስላማዊት ሪፐብሊክ ኢራን ወሳኝ የሆነ የበቀል ምላሽ መስጠት እንዳለባት ነው ያመኑት። የተነጋገርነውም ይሄንን ነው። ይሄንን ብቻ ነው የምናደርገው። ይሄንን ነው የምንሰማው። ለምዕራባውያን ጆሮ የለንም። ይልቁንም ለእስራኤል የሚያደርጉትን ማንኛውንም የጦር መሳሪያ ድጋፍ እንዲያቆሙ እንጠይቃለን የሚል አስተያየት ነው የሰጡት ኢሳያስ።
በጣም የሚገርም ነው።
ከዚህም ጋር አያይዘው ያሉትን እንደው ላክልል ብዬ ነው። ምንድን ነው ያሉት? ቃል በቃል "The act that the Zionists carried out in Tehran was a strategic mistake because it will cost them gravely" ይላል። ጽዮናውያኑ ኢራን ላይ የወሰዱት እርምጃ ስትራቴጂካዊ ስህተት ነው። ስትራቴጂካዊ ይሄ በቁርቋሶ ወይም አሁን ባለው symbolically በቀል በመመላለስ ወይም አቅምን በማሳየት ምንድን ነው በመመላለስ የምትመልሰው ነገር ሳይሆን ዘለቄታዊ የሆነ እርምጃ የምትወስድበት ነው ማለት ነው። Strategic ስህተት ማለት እስራኤል ስለ ኢራን ያላት መረዳት በጥልቅ አለመረዳት ነው ያላት እንደማለት ነው። ግዙፍ ስህተት ነው የፈጸመችው እንደማለት ነው። እና ምክንያቱም ጥልቅ መረዳት ቢኖራት ኖሮ እንዲህ አይነት ግዙፍ የሆነ ስህተት አትሰራም ነበር። ስለዚህም ለዚህ ጥቃቷ የከፋ ዋጋ ትከፍላለች ነው ያሉት። አያይዘው ሲናገሩ ምንድን ነው ያሉት? እስራኤል ውጥረቱን፣ ጦርነቱንና ግጭቱን ወደ ሌሎች ሀገሮች ማዛመት ትፈልጋለች። ይሁንና ይህንን ለማድረግ ስትፈልግ ግን አይሁዳዊቱ ሀገር የመዋጋት አቅም ግን የላትም። እሳቸው ያሉትን ነው የምልልም። The Zionists are in no position to start a war against the Islamic Republic of Iran. They neither have the capacity nor the strength. ጽዮናውያኖቹ ከእስላማዊት ሪፐብሊክ ጋር ጦርነት ለመጀመር የሚያስችል አንዳችም ቦታ ላይ አይገኙም። ብቃቱም ጥንካሬውም የላቸውም። ብቃቱ የመሳሪያ፣ የቴክኖሎጂ ጉዳይ ማለት ነው። ጥንካሬ ማለት ደግሞ human spirit ራሱ፣ ሁለቱም የላትም የሚል በጣም drastic የሆነ ነገር ነው የተናገሩት። እንግዲህ ቅድም ያልኩ የእስልምና ሀገሮች 57 አባላት ያሉት የእስላማዊ ሀገራት ድርጅት ነው። ሮብ ዕለት ጄዳ ስብሰባ አድርጎ ሐኔ ላይ የተደረገውን ግድያ በጣም አጸያፊ ብሎታል። ለዚህም እስራኤልን ተጠያቂ አድርጓል። እንዳልኩ ግን እስካሁን ድረስ እስራኤል አደረግኩም አላደረግኩምም አላለችም። በተጨማሪ ቅድም ምዕራባውያን ሀገሮች ኢራን እጇን እንድትሰበስብ፣ የምትሰጠውን ምላሽ አጸፌታ እንድታለዝብ የሚጠይቁን የሚጎተጉቱን ኃይሎች፣ ያው በዋነኛነት አሜሪካን ማለታቸው ነው፣ እስላማዊት ሪፐብሊክ ኢራንን ለመምከር የሚያስችላቸው አንድ መብት ወይም ጆሮ የለንም ለነሱ የሚል መግለጫ ነው የሰጡት። በአጠቃላይ ይሄን ይመስላል ኢሳያስ።
አለም፣ አሁን እንግዲህ ከ30ና 40 ደቂቃ በፊት ተገናኝተን ነበር እና በዛ ሰዓት የተነጋገርናቸው ነገሮች ምንድን ነው? እንደው በቀጥታ ከኢራን የሚተኮስ ነገር ላይኖር ይችላል ወይም ደግሞ አሜሪካ ጣልቃ ገብታ ጉዳዩን አለዝበዋለች የሚል ነበረ እና በምን ያህል ፍጥነት ነው ነገሮች እየተለዋወጡ ያሉት? አሁን ደግሞ እየሰማን ያለው ነገር ጦርነት የማወጅ አይመስልም ወይ? አሁን እርግጠኛ ሆነን መናገር የማንችልባቸው ሁኔታዎች ውስጥ አይደለንም ወይ?
No፣ ይሄ አንተ እንዳልከው ጦርነት የማወጅ ነው። ይሄ ጦርነት የማወጅ ነው። ግን እንዳልኩ አድማጮችን መገንዘብ ያለባቸው እኛ ወሬዎቹን እንደወጡ እንደመጡ ነው የምናቀርብላቸው። ስለዚህ በተለይ የጋዜጣ ዘገባዎች በብዙ መልኩ አንደኛ ጋዜጦቹ በራሳቸው access፣ በራሳቸው ጥረት፣ በራሳቸው ግንኙነት በማንኛውም መንገድ የሚያገኟቸውን የውስጥ ምንጮች፣ ለምሳሌ ትልልቅ ባለስልጣኖች ሊሆኑ ይችላሉ። ራሳቸው በመንግስት ቦታ ላይ በመንግስት በሚኒስትርነት በአዛዥነት ያሉ ሰዎች ሊሆኑ ይችላሉ። ያንን መረጃ ስሜን አትጥቀስ ብለው ሊሰጡ ይችላሉ። ስለዚህ ከሚዲያ የምናቀርባቸው የራሳቸው እውነት አላቸው። አንዳንድ ጊዜ ደግሞ ባለስልጣኖች ለራሳቸው ዓላማ ሲሉ ለጋዜጦች ወሬ ይሰጣሉ። ጋዜጦች ወሬ ነው የሚወስዱት። ያ ወሬ ግን ትክክለኛውን ነገር የማይነግር ሊሆን ይችላል። የዛ ወሬ መበተን የራሱን ሌላ ዓላማ የሚያሳካ ሊሆን ይችላል። ይህንን ጋዜጠኞች መከላከል አይችሉም። ጋዜጠኞች የወሬውን ትክክለኛነት የማረጋገጥ ግዴታም እናድርግም ቢሉ አስቸጋሪ ነው። ምንጩን ነው የሚያረጋግጡት። ማን ነው ያለው፣ ከማሰማው የሚለው ከጉዳዩ ጋር አግባብ ያለው ስለዛ ጉዳይ ለማወቅ የሚያስችል ቦታ ላይ ያለ ሰው መሆኑን ነው የሚያረጋግጡት። ስለዚህ አንዱ እንግዲህ እስካሁን የሰማናቸው የጋዜጣ ዘገባዎች ናቸው።
ይሄ አሁን ለምሳሌ እየሰማን ያለነው ግን የኢራን ውጭ ጉዳይ ሚኒስትር ናቸው። ተጠባባቂ ውጭ ጉዳይ ሚኒስትርነታቸው አዲሱ መንግስት ካቢኔውን እስኪያዋቅር ነው። ውጭ ጉዳይ ሚኒስትር ናቸው እኚህ ሰው። ስለዚህ አሁን በቀጥታ ከኢራን እየሰማን ነው። አሁን ስለ ኢራን በጋዜጦች በኩል ሳይሆን እየሰማን ያለ ነው፣ ራሷ ኢራን ነች የምትናገረው። ስለዚህ እሳቸው እንደገለጹት ደግሞ የሃኒዬ ግድያን አገራቸው strategic ክስተት አድርጋ ነው የምታምነው። ይሄ ማለት ጦርነት እንዳይነሳ የምትጠነቀቅበት አለመሆን ብቻ ሳይሆን ቀጥላ እስራኤልን ለመቅጣት በምትወስደው የፈለገችው አይነት እርምጃን ተከትሎ በእስራኤል በኩል ሊመጣብኝ የሚችል ነገር የለም፣ እስራኤል ኢራንን ለማጥቃት የሚያስችል ብቃትም ጽናትም የላትም የሚል ነው የሰጡት አስተያየት ሰምተሃል። እና በጣም confrontational ነው። ስለዚህ ቅድም እንዳልኩህ ማን ነው ማን ምን አለ ወይም ደግሞ ማን ያለውን ነው በተግባር የሚለውን ነገር የምናውቀው የቀናት ጉዳይ ነው። የምናውቀው ከተጨባጭ የጦርነቱ ውጤት ወይም አፈጻጸምና ውጤት ነው የምናውቀው። እና አሁን ግን መናገር የሚቻለው አንድ እርግጠኛ ነገር ሆኖ መናገር የሚቻለው ኢራን እስራኤል ላይ አደርጋለሁ ያለችውን የበቀል ጥቃት ታደርጋለች እና የምታለዝበውም ሆነ የምትጠነቀቅለት ሌላ ምክንያት ደግሞ የላትም። ስለዚህም የምታደርገውን በሙሉ ፍላጎትና በሙሉ አቅም ታደርጋለች ማለት ነው ከዚህ የምንረዳው። ሌላው ተጨማሪው ነገር ምናልባት ሄዝቦላ በቀሉን የሚወስደው ለሱ ለአዛዡ ለተገደለው ዋናው የዚህ የሚሊሻው አዛዥ ፉአድ ሽኩር ብቻ ሳይሆን የሐኔ ሞትንም ለመበቀል ነው የሚል ደርቦበታል። እነዚህ ነገሮች ስታይ በሚነገረው ቃል በቃል በሚነገረው ከሆነ የምናየው በኢራንና በኢራን ተራዳ በኩል ከፍተኛ የልብ ልብ መሰማት እንዳለ ግልጽ ነው። ይህን ነው እያየን ያለ ነው። እንደምታውቀው የሐማሱን እስማኤል ሐኒየን ለመተካት ሹራ የሚባለው የሐማስ ምክር ቤት ነው። ይሄ ምክር ቤት መልሶ ሲንዋርን ያህያ ሲንዋርን የመረጠ መሆኑን ይታወቃል። ይሄ መሆኑ ደግሞ ኢራንን በከፍተኛ ደረጃ እንዳስደሰታት ነው የሚገለጸው። እዚህ ላይ ውጭ ጉዳይ ሚኒስትሩም ተናግረዋል። ከሐማስ መሪዎች ሁሉ ፍጹም ለኢራን ታማኝ የሆነ፣ ፍጹም በኢራን ዓላማና ተልዕኮ ውስጥ ሙሉ ተነሳሽነትና አጋርነት ያለው ሰው ሲንዋር ነው ይባላል። መጀመሪያ ላይ በጣም አድማጮቻችን የሚከታተሉን ከሆነ በቂ information እየሰጠን ነው ብዬ ነው የማስበው። መጀመሪያ ላይ ካሊድ ማሻል የእስማኤል ሀኒየን ቦታ እንዲተኩ መታቀዱን በማንሳት ሲንዋር መቃወሙን ገልጸናል በእኛ ዘገባ ላይ።
የሀያ ሲንዋር ማለት ነው።
አዎ፣ የሀያ ሲንዋር የተቃወመበት ምክንያት ምንድነው? ካሊድ ማሻል ከሞሳድ almost ገሏቸው አልጋ ላይ ከዋሉ በኋላ ከአውሮፓ ገብተው ይህን ጥቃት ከፈጸሙ የተወሰኑ ስለተያዙና ጉዳዩ ወደ እስራኤል ወይም የሞሳድ መሆኑን ፍንጭ ስለተገኘበት እስራኤል የመርዙን ማርከሻ ልካ ከሞት አፋፍ የመለሰችው ሰው ነው ካሊድ ማሻል። እና እንደገና ደግሞ እስማኤል ሀኒየ የፖሊት ቢሮ መሪነቱን የወሰዱት ከካሊድ ማሻል ነው። አሁን ተመልሶ ካሊድ ማሻል ወደዚህ ሊመጣ ሲል የኳታር ነው የሚኖረው። የሀያ ሲንዋር እንግዲህ የሀያ ሲንዋር የት ነው የሚገኘው ለሚለው አሁን ድረስ ያለው መረጃ እዛው ጋዛ ውስጥ ቢያንስ 10 ፎቅ የሚያህል ወደ ታች ወደ መሬት ወደ ጥልቁ እንግዲህ ዋሻዎቹ ደረጃ በደረጃ በዛ ደረጃ የተሰሩ ናቸው እና እዛ ውስጥ ነው የሚገኘው ነው የሚባለው። እስካሁን እስራኤል አላገኘችውም። ነገር ግን እዛ ውስጥ ሆኖ ማንኛውንም communication ማድረግ ይችላል። ስለዚህ እሱ no ብሎ ተቃውሟል። ለምንድን ነው የተቃወመው? የሚመረጠው ሰው ከኢራን ጋር ፍጹማዊ ግንኙነትና ቅርበት ያለው ሰው ነው መሆን ያለበት በማለት አሁን መጨረሻ ላይ የሐማስ ሹራ ተብሎ የሚታወቀው ምክር ቤትም ራሱኑ የያህያ ሲንዋርን መርጦታል። የያህያ ሲንዋርን መመረጥ እኚህ የኢራን ተጠባባቂ የውጭ ጉዳይ ሚኒስትር በከፍተኛ ሁኔታ ነው ያደነቁት እና ይሄም የሐማስን ንቅናቄ አሸናፊነትና ቀጣይነት የሚያረጋግጥ ነው ብለዋል። ምን ማለት ነው የሚለውን ወደፊት ነው የምናየው። በእርግጥ የእስራኤል የጦር ኤታማዦር ሹም ጀነራል ሌቪ ወይም ደግሞ ይቅርታ የ IDF ቃል አቀባይ Rear Admiral ሀጋሪ ከሁለቱ አንዱ ናቸው። ምንድን ነው ያሉት? የሲንዋርን መመረጥ በተመለከተ ሐማስን በአስቸኳይ ሌላ መሪ እንዲመርጥ እናደርገዋለን ብለው ነው መግለጫ የሰጡት። ይሄ ማለት ምንድን ነው? የያህያ ሲንዋርን እየፈለግነው ነው፣ አግኝተን እንገለዋለን፣ ያን ጊዜ ሌላ ሰው ይመርጣሉ የሚል ነው። እንግዲህ ቃላቶቹ በዚህ መሰረት ነው ያሉት። ኢሳያስ፣ ጥያቄ ካለ ወደ አንተ ልመለስ።
እንደው ያንተን መልካም ፈቃድ ጠይቃለሁ። አለም፣ እንደው ሂትለር ያለው ጦርነት ብለህ ሁልጊዜ የምታነሳው ነገር አለ እና አሁን በእስራኤልና በኢራን መካከል ያለው ግጭት ሁለቱም ስናያቸው በሁለቱም ወገን እልህና ቁጣ አለ እና እንደው የሂትለርን አባባል አንስተህ ብንዘጋው።
No፣ ሂትለር ጦርነት የጨለማ ቤት ከፍቶ እንደ መግባት ነው ይላል የጦርነት አጀማመር። ምክንያቱም ምን እንደሚመታ አታውቅም ይላል። ጨለማ ነው፣ ዓይንህ አያየውም። ስለዚህ ሁሉም ወገኖች ስለ ጦርነት ሲያስቡ የራሳቸውን ዓላማና ግብ በዚህ በዚህ መልኩ ልናሳካ እንችላለን ብለው ይዘው ነው የሚገቡት። ስለዚህ የኢራንን አጸፌታ ተከትሎ ወይም ኢራን አጸፌታ ለመውሰድ መዘጋጀቷን እርግጠኛ በሆነችበት ሰዓት እስራኤል ኢራን ያንን አጸፌታ መውሰድ አይደለም አጸፌታ የመውሰድ አቅም እንዳይኖራት preemptive strike አደርጋለሁ የሚለውንም እዚህ ላይ ታሳቢ ማድረግ ነው። አስቀድሞ ማጥቃት። ኢራን ለማጥቃት ስትዘጋጅ እየተዘጋጀች መሆኗንና የምትዘጋጀበትን መጠንና አያያዝ የዛቻዋን ያህል መሆን አለመሆኑን ራሷ እስራኤል በራሴ ስለላ መንገድ ካረጋገጥኩ አረጋግጬም ላላደርገው እችላለሁ ብላለች። ይሁን እንጂ ያ ሁኔታ preemptive strike እንዲወስድ ምክንያት ከሆነ እወስዳለሁ። አንድ የታቀደውን እስራኤልን የመቅጣት የማጥቃት እርምጃ አከሽፈዋለሁ፣ ሳይወለድ ጨነግፈዋለሁ። እንደገና ደግሞ ተንሰራርቶና ተበራቶ ያንን ጥቃት ተመሳሳይ ጥቃት የማድረግ አቅምን አሳጣለሁ፣ አስቀድሜ እመታለሁ የሚል ዛቻ መኖሩን የካቢኔ ውሳኔ መኖሩን በአስቸኳይ ስብሰባ ተቀምጦ ይህን ማሳለፉንም እዚህ ላይ ያዝልኝ። ስለዚህ እውነቱን ለመናገር ለአስርተ ዓመታት የገነገነው የአይሁዳዊት ሀገር እስራኤልና የእስላማዊት ሪፐብሊክ ኢራን የመሆን ያለመሆን ጦርነት ሊጀመር የደመናው ከብዷል።
አለም፣ ለነበረን ቆይታ ለሰጠኸው ትንታኔ ከወዲሁ አመሰግናለሁ። መልካም ጊዜ ይሆንልህ።
መልካም ጊዜ ኢሳያስ።